ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። ዕለታዊ የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። ዕለተ ቅዳሜ ሚያዝያ 22 ቀን 2014 ዓ.ም የሸገር ታይምስ የመረጃ ጥንቅሮች ተከታዮቹን አበይት ጉዳዮች የሚዳስሱ ይሆናል። በጎንደር ከተማ ሰላም ወርደዋል፣ እርቁም እየተጠበቀ ነው። በግብፅና በህወሓት የታቀደው ጎንደር ላይ እንዴት ሰራ? እንዴትስ ከሸፈ? ጥንቅራችን ይመለከተዋል። ራሱን በማጋፈጥ ጎንደርና አካባቢዋን ለማረጋጋት አስደናቂ ኦፕሬሽን የሰራው የመከላከያ ሰራዊት አድናቆት የተቸረው ነው። በኢትዮጵያ መሪነት የተቋቋመው በዋናነትም ሽብርተኝነትን ለመታገል የተቋቋመው የምስራቅ አፍሪካ ወታደራዊ ጥምረትን በተመለከተ የምናጋራችሁ ተጨማሪ ጉዳይ ይኖረናል። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። አሁንም በያላችሁበት ሰናይ ጊዜ ብለናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርገው ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው። ወደ ጉዳያችን አመራን። በጎንደር ሰላም ወርዷል፣ እርቁም እየተጠበቀ ነው። ግብፅና ህወሓት የቋመጡለት የሰሞኑ ጉዳይ በጎንደር እንዴት ሰራ? እንዴትስ በፍጥነት ከሸፈ? እንደሚከተለው በዝርዝር እናገራችሁ። የሰሞኑ ክስተት ግማሽ እምነት ግማሽ ፖለቲካ በሚል የተገለጸ ቢሆንም የታቀደው እቅድ ግን እጅግ የሰፋ እጅግ የተጠና እንደነበረ ነው የተሰማው። በአማራ ክልል ጎንደር ከተማ እጅግ አስጊ የነበረው የጸጥታና የሁከት ስጋት በጥቂት ቀናት ውስጥ ወደ መረጋጋት ተመልሰዋል። ይህንን ችግር የበለጠ በመስጋት በከተማዋ የሰዓት እላፊ አዋጅ ቢታወጅም በ2 ቀናት የታየው የተኩስ ድምፅ፣ የንብረት ዝርፊያና ተጨማሪ ሽብር ግን ትላንት ምሽት እንደዚሁም ዛሬ ማለዳ ሙሉ በሙሉ እንደቆመ ነው የተሰማው። በረጅም ዘመን የከተማነት ታሪኳ ታይቶ የማይታወቅ ፈተና የገጠማት ጎንደር ከተማ የታሰበውን መጠነ ሰፊ እልቂት ሃይማኖትን ሽፋን ያደረገ የፖለቲካ ዓላማ በብርሃን ፍጥነት ካባውን አውልቃ እንድትጥል የከተማዋ ሕዝብ የቆየ ሴት የጎላ ሚና መጫወቱም ታውቋል። ከዚህ ውጭ ግን በጥቂት ቁጥር ራሱን ለአደጋ አጋልጦ የታሰበውን አደገኛ ሽብር ለማረጋጋት በስፍራ የተገኘው የመከላከያ ሰራዊትና የአማራ ልዩ ኃይል የተቀናጀ ኦፕሬሽን በብዙዎች ዘንድ እየተደነቀ ነው። እጅግ አስቸጋሪ በነበሩ አካባቢዎች ተደብቀው ወደ ጸጥታ ኃይሎች ሲተኩሱ በነበሩ አሸባሪዎች ላይ ጥሶ የገባው የመከላከያ ሰራዊት የታጠቁትን ጥይት እስኪጨርሱም ቢሆን በመጠበቅ እጃቸውን ይዞ ከተደበቁበት እንዳወጣቸውም ነው የተሰማው። ሁለቱ አባላቱን ሰውቶ ጎንደርና አካባቢዋን ያረጋጋው መከላከያ ሰራዊትም መድኃኒት የሚል ስያሜ ተሰጥቶታል። መንግስት በሙሉ አቅም በቀናነትና በፍጥነት ለመስራት ከተዘጋጀ በጎንደር የተሰራው ወታደራዊ ኦፕሬሽን በቂ ማሳያ ነው ተብሏል። በእምነት ሰበብ ከተማዋን ሊያነዱ ተዘጋጅተው የነበረው የእርስ በርስ ግጭት ለማድረግ በመገናኛ ብዙሃን ጭምር የታገዙ ወደ መከላከያ ህንፃ ውስጥ ተደብቀው ስናይፐርና መትረየስ ሳይቀር በመታጠቅ ሲተኩሱ የነበረው አሸባሪዎችን ሁሉ በብርሃን ፍጥነት ከተደበቁበት በመውጣት በቁጥጥር ስር የዋለበት መንገድ እጅግ የሚደነቅ መሆኑን የጎንደርና የአካባቢዋ ህዝብ ለመገናኛ ብዙሃን ገልጸዋል። ከሰሞኑ የተከሰተውን ግጭት አስታከው አደገኛ መረጃ ሲያሰራጩ የነበሩ ሰዎችም ከተማዋ በሰላም አድራ በሰላም ማርፈዷን መስክረዋል። በቀብር ስነ ስርዓቶች ወቅት ከታየው ፍጥጫና መሸት ሲል ከሚስተዋለው የጸጥታ ድባብ በስተቀረ እንቅስቃሴዎች ወደ መደበኛ ሰላማዊ ሁኔታ እየተመለሱ መሆኑንም የአሜሪካ ድምጽ በስልክ ያነጋገራቸው የጎንደር ከተማ ነዋሪዎች ተናግረዋል። በዚያ በጎንደር ከተማ ከሰሞኑ አመሻሽ ላይ ከቀብር መልስ በተፈጸመ ሌላ ጥቃት ተጨማሪ 3 ሰዎች መገደላቸው የሚታወስ ነው። አንገት ያስደፋው ለጠላት ሰርግና ምላሽ የሆነው ነገር ግን ለወደፊቱ ትምህርት ሆኖ ያለፈው የጎንደሩ ክስተት እስካሁን ድረስ ባለው መረጃ የሰባት እስልምና እምነት ተከታዮችን ህይወት ቀጥፏል። 372 ተጠርጣሪዎችም በህግ ከለላ ስር ውለዋል። ከሰሞኑ አመሻሽ ላይ ከቀብር መልስ በተፈጸመ ጥቃት 3 ሰዎች እንደተገደሉ የተሰማ ሲሆን ስለ ግለሰቦች የወጣ መረጃ እስካሁን የለም። ከዚህ ውጭ ግን ዛሬ በከተማው የታየው አዲስ ጉዳይ በሰሞኑ ግጭት የተሰዉ አራት የክርስትና እምነት ተከታዮች የቀብር ስነ ስርዓት ሲፈጸም መታየቱ ነው። ጎንደር ላይ በነበረው ግጭት የተሰዉ አራት የኦርቶዶክስ ምዕመናን ሰማዕታትን መቀበላቸው ታውቋል። በርካቶችም ለአካል ጉዳት ተጋልጠዋል። ያረፉት ዜጎችም በከተማዋ ዛሬ የቀብር ስነ ስርዓታቸው እየተካሄደ እንደሚገኝ ነው የተሰማው። የጎንደርን ክስተት ተከትሎ የበቀል እርምጃ እንዲወሰድ በተደረገው ቅስቀሳ የተወሰኑ አክራሪ ቡድኖች አማካኝነት በስልጤ ዞን በሃይማኖት ተቋማት የደረሰው ጥቃትም ሪፖርት ወጥተዋል። የደረሰውን ጥቃት ተከትሎ 15 በሚደርሱ ሰዎች ላይ የአካል ጉዳት መድረሱን የአካባቢ ነዋሪዎች ገልጸዋል። ነዋሪዎቹ እንዳሉት በቡድን የተሰባሰቡ ሰዎች በዞኑ በወራቤ ከተማና በሳንኩራ ወረዳ ላይ ቢያንስ 3 አብያተ ክርስቲያናትን ማቃጠላቸውን ነው ነዋሪዎች የተናገሩት። የሀገረ ስብከቱ ስራ አስኪያጅ የሆኑት አቡነ ሕርያቆስም ለማህበረ ቅዱሳን መገናኛ ብዙኃን በሰጡት ማብራሪያ የክርስትና እምነት ተከታዮች ድብደባ እንደዚሁም ውክቢያ እንደተፈጸመባቸው ገልጸዋል። ከዚህ ባለፈ በቤተ እምነቶች ላይ ቃጠሎና ዝርፊያ እንደተካሄደም ነው ያብራሩት። በጅማና በድሬዳዋ ከተሞችን በተመሳሳይ ሁከትና ግርግር እንደነበረ የጀርመን ድምጽ በዘገባው አትተዋል። ጎንደር ከ14 በላይ ሰዎች የተገደሉበትን ግጭት ወደ ተለያዩ አካባቢዎች ለማስፋፋት የሚደረግን የትኛውንም እንቅስቃሴ እንደማይታገስ የኢትዮጵያ መንግስት ማስጠንቀቁ አይዘነጋም።
በተጨማሪ ትላንት በመስቀል አደባባይ ታላቁ ኢፍጣር መርሃ ግብር መካሄዱ ይታወሳል። ከዚህ የኢፍጣር መርሃ ግብር መገባደድ በኋላ እጅግ አደገኛ የሽብር ሙከራ መክሸፉ ተሰምቷል። ከኢፍጣር የተመለሱ አማኞችን ሽፋን በማድረግ በልደታ ማርያም ቤተክርስቲያን ላይ ጥቃት የማድረግ ሙከራ መደረጉ ነው የታወቀው። በትላንት ምሽቱ ክስተት በቤተክርስቲያኗ የተሞከረው ጥቃት ቢከሽፍም ከኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት በቅርብ ርቀት ላይ በሚገኘው ስፍራ ግን የተኩስ ድምጾች ሲሰሙ አድረዋል። በርካታ ሕዝብም በቅጥር ግቢ ውስጥ ተሰብስበው ጥቃቱን ለማክሸፍ ተጨማሪ ሙከራ ካለን ለመከላከል ሌሊቱ ሙሉ ሲጠብቅ እንዳደረ ነው የታወቀው። ጉዳዩን በተመለከተ እስካሁን ድረስ ከአዲስ አበባ ቤተ ክህነት እንደዚሁም ከመንግስት የጸጥታ ኃይሎች የተሰማ መግለጫ የለም። በግብፅና በህወሓት የታቀደው ሰሞነኛ ጉዳይ ግን እንዴት ከሸፈ? እንዴት የታሰበለትን ግብ ሳያሳካ በፍጥነት ከሸፈ? የበርካቶች ግርምት ሆነዋል። ጠቅላይ ሚኒስትር አብይ አህመድ የዚህ ችግር መነሻ ኢትዮጵያ አሏት ካላቸው አራት ጠላቶች የተነሱ ስለመሆናቸው ይፋ አድርገዋል። ከዚህ ውጭ ግን በግብፅ መገናኛ ብዙኃን በሰፊው ሲራገብ የነበረው የሰሞኑ የጎንደር ሃይማኖት ለበስ የሽብር ጉዳይ ዓላማው ሰፊ ነው ተብሏል። በግብፅ ተቀነባብረው በህወሓት መሪዎች አማካኝነት የተነገረው ሰሞነኛ የሃይማኖት አጀንዳ በአንድ በኩል የጠቅላይ ሚኒስትር አብይ አህመድን መንግስት አግዟል በሚል ስማቸውን በተደጋጋሚ ሲገልጿቸው ከነበሩት የተባበሩት አረብ ኤምሬትስ ከዚህ ባለፈም የቱርክ መንግስታት ጋር ማላተም ነበር። የመጀመሪያው ጉዳይ በቱርክና በተባበሩት አረብ ኤምሬትስ አማካኝነት ለኢትዮጵያ መንግስት የተሰጡት ሰው አልባ አውሮፕላኖች ወይንም ድሮኖች በትግራይ ክልል የሃይማኖት ተቋማትን ለማፍረስ ጥቅም ላይ ውለዋል የሚለው ጉዳይ ነው። ለዚህ ጉዳይ እንደ ምስክርነት የተጠቀሰው ደግሞ በትግራይ ክልል አካባቢ የሚገኘው የነጃሽ መስጊድ በኢትዮጵያ መንግስት ሰው አልባ አውሮፕላኖች ወይንም ተዋጊ ድሮኖች አማካኝነት እንዲወድም ተደርጓል የሚለው ጉዳይ ነው። አልነጃሺ መስጊድ በአንድ ወቅት በቱርክ መንግስት እድሳት እንደተደረገለት የሚታወቅ ነው። ህወሓቶችም የቱርክ መንግስት ያደሰው አልነጃሺ መስጊድ ራሳችሁ በሰጣችሁት ድሮን እንዲፈርስ አድርጋችኋል በሚል በጠቅላይ ሚኒስትር አብይ መንግስት ላይ ፕሮፓጋንዳ መስራቱን በይፋ ተናግረዋል። ለሰሞኑ ሽብሮች ክብሪት የተባለ ቡድን ስሙ በስፋት ሲነሳ ታይተዋል። ይህ ቡድን በመላ ኢትዮጵያ ግጭቶችን የማቀጣጠል ኃላፊነት ወይንም ተልዕኮ የተሰጠው ነው። በተለይም በየአካባቢው በረብጣ ገንዘብ ሊገዙ የሚችሉ ሰዎችን ያካተተ የሃይማኖትና የብሔር ተልዕኮ የወሰደ ቤተ እምነቶች ውስጥ የሚቀሰቅስ በትጥቅ የታገዘ ኃይል ከጀርባው የሚደግፈው እንደሆነም ይነገርለታል። በሰላም ጊዜ ወገን የሚመስል ነገር ግን ችግሮች በተለኮሱ ቁጥር ቤንዚን የሚያርከፈክፍ ኃይል እንደሆነም ይነገራል። ግብጽ በዋናነት የዚህ ቡድን አደራጅና መሪ እንደሆነች ቢነገርም ህወሓት በስምሪት ሰጭነት እንደሚተባበር ምንጮች ጠቁመዋል። ከሰሞኑ በተፈጠሩ ችግሮችም እጁ ያለበት ስብስብ ክብሪት የሚባለው ቡድን እንደሆነም ይሰማል። ከዚህ ውጪ ሃይማኖት ለበስ ግጭቶችን ለመቀስቀስ በሐረሪ ክልል እንደዚሁም በደቡብ ክልል ጅንካ አካባቢ መስጊዶችንና ቤተ እምነቶችን በማቃጠል ሙከራ ተደርገዋል። እነዚህ ሙከራዎች አልተስፋፉም፣ የታለመላቸውን ግብም አላሳኩም። የጎንደሩ ክስተት ግን ለቀናት የዘለቀ ውዥንብር በእምነት ተከታዮች ዘንድ ብጥብጥ እንዲፈጠር፣ ጥርጣሬና መከፋፈል እንዲፈጠር የተቻለ ሁሉ ሙከራ ቢደረግም የታሰበውን ግን ማሳካት አልተቻለም። የግብጽ መገናኛ ብዙኃን ጉዳዩን በተመለከተ ለ3 ቀናት የዘለቀ ተከታታይ ዘገባዎችን ሲያወጡ የተስተዋለ ቢሆንም በውጤቱ ግን የረኩ አልመሰለም። ለግብጽ መገናኛ ብዙኃን አጀንዳ የሆነላቸው ጉዳይ ከ3 ቀናት መሻገር አልቻለም። የኢትዮጵያ የጸጥታ አካላት መጠናከር፣ በአማራ ሕዝብ ላይ ብሔር ተኮር ጥቃት ለማድረግ የታሰበው ባለፉት ወራት የተደረጉት ሙከራዎች ሁሉ በሕዝቡ አንድነት መክሸፋቸው ሃይማኖት እንደ ተጨማሪ ካርድ ተመዞ ተሞክረዋል። እነዚህ ሁሉ ሙከራዎች ግን በስተመጨረሻ የታቀደውን ግብ ማሳካት አልቻሉም። ስለ ጉዳዩ አብዝተው የተጨነቁና የዘገቡ መገናኛ ብዙኃንም መጨረሻው እንደ ጅምሩ አልሆነላቸውም። የመረጃ ምንጫቸውም ደርቆ ታይተዋል። ከሰሞኑ ክስተት ጋር በተያያዘ ጽንፈኛ ፕሮፓጋንዳዎችን አራምደዋል። ከዚህ ባለፈም ደግሞ በኢትዮጵያ የብሔር የሃይማኖት ግጭት እንዲቀሰቀስ ምክንያት ሆኗል የተባለው መገናኛ ብዙኃን ፍቃድ ለመሰረዝ እንቅስቃሴ መጀመሩ ተሰምተዋል። በኢትዮጵያ መንግስት ፍቃድ ባልተሰጠው የመረጃ ቴሌቪዥን ፕሮግራም እያቀረቡ ያሉ ሶስት ድርጅቶች ላይ ተገቢ የሆነ እርምጃ ለመውሰድ መረጃው ለሕግ አስፈላጊ አካላት ቀርቦ ውሳኔያቸውም እየተጠበቀ መሆኑን የመገናኛ ብዙኃን ባለስልጣን መናገሩን የዋዜማ ሪፖርት ያሳያል። በይነመረብን በመጠቀም ሳይመዘገቡ የሚዲያ ስርጭት በማካሄድ በህገ ወጥ መልኩ የተሰማሩ 25 ድርጅቶች ላይ በመገናኛ ብዙኃን አዋጅ መሰረት በህግ እንዲጠየቁ ለማድረግ ማስረጃና መረጃ ለህግ አስፈጻሚ አካላት በማቅረብ እንዲወሰን ክትትል እየተደረገ መሆኑን ነው የተገለጸው። መቀመጫቸውን በውጭ ሀገር ያደረጉ እንደ ኢትዮ 360 አይነት የበይነ መረብ መገናኛ ብዙኃን ከፍተኛውን አሉታዊ ዘገባና አፍራሽ መረጃ እያሰራጩ መሆኑን ነው ባለስልጣኑ ለፓርላማ ሪፖርት ባቀረበበት ወቅት ያስታወቀው። የመረጃ ጥንቅራችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። በኢትዮጵያ ፊት አውራሪነት የተቋቋመው የምስራቅ አፍሪካ የጸጥታ ግብረ ኃይል ከሰሞኑ በሀገር ሽማግሌዎችም ጭምር ምክክር ተደርጎበታል። የአፍሪካ ህብረት የሰላምና ጸጥታ አካል የሆነው የምስራቅ አፍሪካ የተጠንቀቅ ኃይል የሀገር ሽማግሌዎች መማክርት አፍሪካውያን ችግራችንን በራሳችን መንገድ ለመፍታት ያስቀመጥነውን ራዕይ ለማሳካት አጋዥ ነው በሚል በአዲስ አበባ ምክክር ሲያካሂዱ ቆይተዋል። በዚህ ምክክር ላይ የተገኙት የኢትዮጵያ መከላከያ ሚኒስትር ዶክተር አብርሃም በላይ በቀጠናችን በአህጉራችን የሚታዩትን አለመረጋጋቶች ለመከላከል አፍሪካዊ የግጭት አፈታት ጥበቦችን መጠቀምና ለዚህም የአካባቢውን የሀገር ሽማግሌዎች ሚና ከፍተኛ መሆኑን መገንዘብ አለብን ብለዋል። የሽማግሌዎቹ መማክርት ያላቸው ልምድና እውቀት ተጠቅመው ከመሪዎችና ከሚመለከታቸው ወገኖች ጋር በቅርበት እንዲሰሩ፣ መማክርቱ ለሚያደርገው እንቅስቃሴ የኢትዮጵያ መንግስት ድጋፍ እንደማይለያቸው የመከላከያ ሚኒስትሩ ዶክተር አብርሃም በላይ አረጋግጠዋል። የምስራቅ አፍሪካ የተጠባባቂ ኃይል ዋና ዳይሬክተር ብርጋዴር ጀኔራል ጌታቸው ሽፈራው በበኩላቸው የወርክሾፕ ዓላማ ከአባል ሀገራት የተውጣጡ የሀገር ሽማግሌዎችን ለማቀራረብና የቀጠናውን ችግር ለመቅረፍ የሚያስችል ምክረ ሀሳቦችን ለማቅረብ መሆኑን ገልጸው ቆይታቸው ውጤታማ እንደነበረም ተናግረዋል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።